ሁለተኛ መጠየቅ ያለበት ነገር really ችግሩ እነሱ በሚያራግቡት ደረጃ ነው ወይ? ስለ እውነት ለመናገር እኔ በጊዜ ሂደት እያዳበርኩ የመጣሁት የራሴ የሆነ ግንዛቤ አለኝ። በተለይ በማንኛውም ፖለቲካዊ ነክ ጉዳዮች የ Western ሚዲያዎች አንድን ጉዳይ ካራገቡት እጃቸው አለበት። ይህን በማንኛውም መንገድ ራሳችሁ cross check ማድረግ ትችላላችሁ። Purposely ነው የሚያራግቡት። CNN፣ BBC፣ እነዚህ Fox News በላቸው፣ እያንዳንዱ እነዚህ ሚዲያዎች በአንድ ጊዜ ከተቀባበሉት የሆነ ነገር አለ፣ እንደው የሆነ ነገር አለ። በዛው ደረጃ ይሄ የሴቶች መብት፣ እኔ አሁን እዚህ ጋር አልተበደላችሁም የሚል ነገር አይደለም እያወሩ ያሉት። በዚህ ደረጃ ሲያራግቡት ከበስተጀርባው ምንድን ነው ያለው? ራሱ ፓኬጅ ነው። Really እነሱ ሴቶችን ለመርዳት አስበው ከሆነ ለምንድን ነው ሴቶችን በተለያዩ ነገሮች የማይረዱት? ብዙ ሴቶች ሊታገዙ ሊረዱ የሚችሉበት መንገድ እያለ በእኛና በእናንተ መካከል ግንብ የመገንባት ነገር ነው እየተፈጠረ ያለው። ተመሳሳይ ነገር ውስጥ ያሉ ሰዎች ተቃራኒ ነገር ውስጥ ካሉ ሰዎች more privilege ናቸው። አሁን አይታችሁ ከሆነ ለምንድን ነው ትዳር ለምንድን ነው promote የማይደረገው? ትዳር ለምንድን ነው ልዩ ጥበቃ የማይደረግለት? ወንዶች ሴቶችን እንዲወዱ፣ ወንዶች ሴቶችን እንዲቀርቡ፣ ችግር ከሆነ እንኳን ችግሩ የሚፈታበት መንገድ ለምንድን ነው የማይዘጋጀው? ወንድ ልጅ ሴት ልጅ እንዲያገባ፣ ከሴት ጋር እንዲሆን ለምንድን ነው በዛ ደረጃ አጥብቀው ማበረታቱት? Incentive እንኳን ቢኖር እየሰጡ ከሚያቀራርቡ ነገሮች ይልቅ የሚያራርቁ ነገሮች ላይ ለምንድን ነው more invest የሚያደርጉት? ይሄ ነው ማወቅ ያለብን ነገር ከሚል እንትን ነው እያፍታታን እንድናወራው በሚል ነው እንጂ ይሄ ማለት አንድ sentence ወስዳችሁ የእኛን መበደል ለማሳነስ ምናምን አይደለም። በደሉን ግን ሙሉ ለሙሉ የለም ከሚል እንድምታ እንዳልሆነ ታሳቢ እንድታደርጉ ነው። እሺ ዶክተር ቤዛ፣ የሆነ ነገር በይንና ወደ ፍራኦል እንሄዳለን።
ቴዳ, by the way, you're very biased. I'm so surprised. Like እስካሁን ድረስ ስናወራ ይህን ሁሉ ሰዓት የምትሰጣቸው comment ኦች እንዳለ ወይ ወደ conspiracy የሚሄዱ ወይ እስካሁን ድረስ ምንም አውግዘክ ስለ ሴት ልጅ ጥቃት፣ ይሄንንም ነው ቅድም ስለ የነበረው፣ የሴት ጥቃት የሁሉም ሰው መንገብገቢያ ነው መሆን ያለበት እንጂ እንዲህ ለማለት አይደለም ምናምን እያልክ እያስተባበልክ ነው እንጂ እሱን ራሱ ድርምቅ ባለ አረፍተ ነገር በምንም ተአምር ምናምን ብለህ ራሱ ግን ይሄ እንዲህ እንዳይሆን እንደዛ like የእኛን intelligence በጣም undermine የሚያደርግ፣ ሰው የሰጠን አጀንዳ የሆነ፣ እኛ ሞኞች እሰይ ብለን የራሳችን research ወይ የራሳችን ጥቃት ማይሰማን አይነት ነው approach።
ሙሉ ደቂቃ ሰጥቻለሁ። ምናልባት ይህን ንግግር ሲሰሙ ሰዎች በተሳሳተ መንገድ ሊወስዱት ይችላሉ። ሁለት እህቶች አሉኝ። ልሁን ብልም እንኳን መሆን አልችልም። ከምንም በላይ እናት አለችኝ። ከዛ ባሻገር
ቴዲ፣ everybody has a mom እኮ። ያለ mom የተፈጠረ ወንድ አለ እንደዚህ ምድር ላይ?
ስለ ሴቶች ለመናገር የእናንተ እውቅና አያስፈልገኝም እኮ። አንድ ነገር መታወቅ ያለበት ነገር እኔ ያልኩት በተደጋጋሚ ሰምተሽኝ ከሆነ፣ አንቺ መስማት የምትፈልጊውን ሰምተሽ ካልሆነ በስተቀር ሴቶች አልተበደሉም እያልኩኝ አይደለም ብያለሁ። እሱን ግን አልሰማሽም አንቺ። ነገር ግን የሚወጡ ወንዶችንም አስመልክቶ ይሁን ሴቶቹንም አስመልክቶ የሚወጡ ፖሊሲዎችና ሕጎችን በደንብ መመርመር አለብን ነው እያልኩ ያሉት እንጂ እኔ አልተበደላችሁም የሚል ነገር አልወጣኝም። እንደውም እኔ ምናልባት ወጥቷል ካላችሁኝ እታረማለሁ። አልተበደላችሁም እያል ሴቶች በደል አልተሰራባቸውም እያልኩኝ አይደለም እያልኩኝ ነው። እንደውም ጡንቻ ራሶች ሁሉ ጡንቻቸው ስለፈረጠመ ሴቶች ላይ አላስፈላጊ ነገር ያደርጋሉ እያልኩ የተናገርኩኝ ነው። እነዚህ ንግግሮች ወዴት ነው ወደ ጎን አድርገሻቸው አንቺ መስማት ብቻ መስማት የምትፈልጊውን ሰምተሽ one side ነው ስትይ ምናልባት የሚሰሙ ሰዎች እንደዛ እንዳልመስላቸው ለማለት ያህል ነው። ቀጣዩ ደቂቃ ሙሉ ለሙሉ ያንቺ ነው ዶክተር።
Thank you ቴዳዬ። ትላለህ እኮ፣ አሁን ለምሳሌ እኔ ነጭ ብሆን እኔ እኮ ጥቁሮች አልተበደሉም እያልኩ አይደለም። በእርግጥ በደል አለ። ነገር ግን ለጥቁሮች አጀንዳ እየሰጧቸው ከኋላ እንደዚህ ለማድረግ የሚሞክሩ ሊበራሎች በእናንተ እየተጠቀሙ እንደዚህ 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 ብዬ አንድ paragraph ግን የማወራው ያንን ነገር contradict የሚያደርግ ከሆነ አሁንም የሚቀጥለውን paragraph ስቀጥል of course ጥቁር የሚጠሉ ነጮች ሊኖሩ ይችላሉ። ነገር ግን እኔ የምለው እንደዚህ እንደዚህ ካልኩኝ እኔ የጠበቅኩትን ያክል ምናልባት ስላልሰማው ሊሆን ይችላል፣ biased ሆኜ ሊሆን ይችላል። Okay፣ ወደ point ኤ ልመለስ። አሁን ቅድም እንትና ካለችው ሰብሊ፣ by the way, I'm so disappointed። በጣም personality assassination ነው ያደረግሽው። የተማሩ የመሰሉ እግዚአብሔርን እንትን እኔ አሁን እዚህ ጋር እስካሁን ድረስ ስለ ትዳር ጥቅም፣ ስለ ከእግዚአብሔር ውጭ የሆነ ነገር እንደሆነ ምናምን እየደጋገምኩ ስናገር ነበር። ግን አንዳንድ ጊዜ I think ሰዎች የራሳችሁን sentence ትጨርሳላችሁ መሰለኝ። አሁን ምናልባት እኔ ቴዲ ጋር እንዳደረግኩት ማለት ነው። በጣም ስለ አሜሪካ እንደዚህ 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 ብለሽ በጣም ብዙ ተናገርሽ። Thank you for saying that። ምክንያቱም አሜሪካ ውስጥም የሴት መብት የለም፣ እኩልነት የለም፣ domestic violence አለ፣ መደፈር አለ እያልኩ ቅድም ሳውራ ነበር። ምናልባት መጨረሻ ላይ ስለመጣሽ ሊሆን ይችላል። እና ልክ አሜሪካን እንደምናሳምር ኢትዮጵያ ምናምን ምናምን ተናግረሻል። That's not the point። አንቺም በጣም የሴቶች መጨቆን እንዳለ ነው በተዘዋዋሪ እየተናገርሽው። Thank you for that። ለማንኛውም እንትና ደግሞ ኤልሲ ደግሞ ስለ single mom ምናምን ነገር ተናግረሻል። እና ልክ የወንዶች መጨቆን ፕላን ሳያደርጉ ሄደው ያውም ባለትዳር ሆኖ ማለት ነው። First of all ባለትዳር ከሆነ ትዳሩን የማክበር ግዴታ የወንዱ ነው። ወጥቶ ሄዶ እንትን ካለ responsibility አለበት። ስለ ማስረገዝም ስናወራ እሱ ሳያስበው እሷ አቅዳ ምናምን sperm ኡ እሱ ball ውስጥ እስከተቀመጠ ድረስ ልጅ አይፈጠርም። ያንን አውጥቶ በባዶ ሜዳ እስከ ሌላ ማህፀን ውስጥ እስከከተተ ድረስ he's responsible for child። ስለዚህ እሷ አስባ እንደዚህ አሳስታው ልክ ከመንገድ ላይ አንስታ ውስጧ ያስገባችው አስመስለን አናውራ please። Accountability ሁሉንም ሰው ልክ
አይ፣ እኔ በዚህ መልኩ አላወራውም። አሁንም twist እያደረግሽ ነው። My word፣ እንደዚህ አላልኩም። ያልኩት በፈለገ መልኩ ይገናኙ ሁለቱ፣ ግን ፕሮግራም ልጅ ለመውለድ አስባ ያችን ያለችው እሷ ነች። የነገረችኝ ነው የተናገርኩት።
Okay፣ ልጨርስ ሀሳቤን። እና ልክ እኛ እዚህ ጋር አሁን ስለ ከባድ ነገር፣ ስለ በጣም ዘግናኝ ስለሆኑ ነገሮችን ስለ መጸየፍ እያወራን እንደነ መደፈር፣ እንደነ መገረዝ፣ እንደነ መገደል የመሳሰሉ በጣም የሰፉ ነገሮች ብለን ኢትዮጵያ ስናወራ defensive ሆናችሁ አሜሪካም አለ ምናምን፣ የትም ይኑር I don't care። እኛ ስለ ኢትዮጵያ ሴቶች ነው አሁን እያወራን ያለ ነው። ደግሞም ቁጥሩንም ካያችሁት በአሁኑ ጦርነት ብቻ ስንት ሴት በ gang rape እንደተደረገ check አርጉት። በአማራ ክልል ውስጥ፣ በትግራይ ክልል ውስጥ check አርጉት፣ check አርጉት number ኡን። ይሄንን ደግሞ ጉዳይ ሲያናፍሱት ምናምን ያላችሁት እንደውም ምን ያክል ስለኛ የዓለም ሚዲያ care እንደማያደርግ ማወቅ የምትችሉት በዚህ ነው። የትኛው CNN፣ የትኛው ቢቢሲ ነው እስቲ ስለ ኢትዮጵያ ሴቶች gang rape ጦርነት ላይ ስለደረሰው ነገር ያንን ያክል ያወራው? እስቲ imagine ይሄ ነገር ተፈጥሮ ቢሆን አሁን በሌሎች ጦርነት ውስጥ ያሉት rape ኦች እንዴት ነው እየተወሩ ያሉት? በጣም በትልቅ ደረጃ የዚህን ያክል ነው እንደውም ስለኛ care የማያደረገው። ኤልሲ፣ ወደ አንቺ ልመለስ። አንቺ ያልሽው ምንድን ነው? ልክ እኔ አሁን የወንዶች ጥቃት የሚባል ነገር ዜሮ ምንም የለም ወይም አንድን ተበድሎ የሚያውቅ ወንድ የለም በዚህ ምድር ላይ ሳይሆን in general እያወራን ካየነው ግን ምንም የሚወዳደር ነገር ራሱ አይደለም። ሴት ልጅ ላይ በተፈጥሯ ሴት በመሆኗ፣ ለመደፈር ራሱ አመቺ በመሆኑ ሰውነቷ፣ የሚደርስባት ሕግ ባለመኖሩ፣ ሁላችንም ቆመን ይህን ነገር ባለመቃወማችን እንደ ማህበረሰብ፣ again ወንዶች ብቻ እያልኩ አይደለም፣ ሴቶችም excuse የምንሰጠው ብዙዎቻችን ራሱ ሴቶች ነን። አንወዷት ይሆናል እንደዚህ ብለው እሷ ፊት ባትሰጠው ምናምን የምንል በጣም ብዙ ሴቶች አለን። እና እንደ ማህበረሰብ እነዚህን ነገሮች እንጸየፍ። ይሄንን ነገር ተጸየፉ ስንባል ደግሞ ሁል ጊዜ ከሌሎች ነገሮች ጋር አናያይዝ። ያ ማለት ደግሞ በዛ በሴቶች movement ውስጥ ተደብቀው ከውስጥ የሚመጡ ሌሎች ሰዎች የሉም፣ 100% evidence አለኝ እያልኩ አይደለም። ሊኖሩ ይችላሉ። ነገር ግን ሁል ጊዜ ስለ ሴቶች መብት፣ ስለ ሴቶች እንደ ሰው መታየት፣ እንደሆነስ በቃ ነፍስ እንዳለው ነገር መታየት፣ ሴት ልጅ አትገደል፣ ሴት ልጅ አትደብደብ፣ አትደፈር ሲባል ሁል ጊዜ ማህበረሰብ ወደሚጸየፈው ሌሎች topic ውስጥ አትሂዱ ነው የኔ።
የእኔ topic። I don't think it's not that complicated፣ controversial ም ይሄን ያክል መሆን የለበትም ይሄ ነገር። ልክ አሁን ቅድም ቴዲ እንዳለው everybody እዚህ ጋር ያለው ሰው እናቱ ሴት ናት። Everybody እዚህ ጋር ያለው ሰው እናቱ ሴት ናት። So ያንን ነገር እናቴ ላይ ቢፈጠር ወይም ነገ መወልዳት ሴት ላይ ቢፈጠር ደስ ይለኛል ወይ፣ ወይም ደግሞ ነገ መወልዳት ሴት ላይ ቢፈጠር እሷ ፊት ባትሰጠው አይደፍራትም ነበር ምናምን ብዬ excuse ሰጣለሁ ወይ፣ ወይ እሷ ተስማምታ ሊሆን ይችላል የተጠለፈችው ብዬ excuse ሰጣለሁ ወይ ብለን just empathy፣ ትልቅ empathy ነው የሚያስፈልገው። እና ኤልሲ እንዳለችው ደግሞ ወንዶችም ካልተሳተፉበት ይሄንን movement ልናስቆመው አንችልም። So ሁላችንም አብረን እንስራ። Thank
ፊራ፣ አንተ የምትለውን እስቲ ደግሞ እንስማው።
ያው ቴዲ፣ እኔ ምን እላለሁ ብለህ ነው? ምንም ምለው ነገር የለኝም እና አሪፍ ውይይት ነው። ያው እኛ የመሰለንን ነው የምንናገረው። እኛ የተናገርነው ነገር መሬት ላይ ወርዶ ይሰራል አይሰራም የሚለውን እንትን አልልም። ግን በእኔ ቦታ ሰብለ አስገባኝ እያለች ስለሆነ የኔን እድል ለእሷ እሰጣለሁ ከፈለግ ሰዓት ካለ። እኔ ግን ምንም ምለው ነገር የለኝም። ቴዲ፣ በጣም አመሰግናለሁ የቤት እንግዳ ስላደረግከኝ። Thank you so much። ሁላችሁንም በጣም አመሰግናችኋለሁ። ላለ ኤልሲ በጣም በጣም ደስ የምትል እና ደስ የሚል ነገሮችን ነው እየሰራች ያለችው። እሷንም ስለሰማው ዶክተር ቤዚንም እንዲሁም ሁላችሁም እዚህ ውስጥ የነበራችሁ አመሰግናለሁ ላለሁ ቴዲ፣ thank you።
ሁላችሁንም ከልብ አመሰግናለሁ። የአንተ አቋም በዚህ ጉዳይ ላይ ምንድን ነው ካላችሁኝ፣ ወንድና ሴትን ከማራራቅ ይልቅ የሚያቀራርቡ ነገሮች ላይ invest ቢደረጉ እላለሁ። ትዳር ሲፈታ፣ ወንድና ሴት ሲጣሉ ሊፋቱ የሚችሉበትን አምስትና ስድስት መንገዶችን ከማሳየት ይልቅ አብረው ሊኖሩ የሚችሉባቸውን መንገዶች፣ ሊለያዩ የሚችሉበትን መንገድ የፈጠረ አእምሮ አብረው ሊኖሩ የሚችሉበትን መንገድም ደግሞ ማፍለቅ ይችላል የሚል እምነት አለኝ። ስለዚህ እየተሰራ ያለው ግን መፋታቱ በጣም easy ነው። እንደው መጋባቱ እየከበደን የመጣበት ያለንበት ዘመንና ይሄ ምንድን ነው፣ ከበስተጀርባው ምንድን ነው ያለው በሚል ነው እያወራን ያለ ነው። እየተራራቅን ነው። በመሀላችን ግድግዳዎች እየሰፉ እየሰፉ ነው። ለዚህ ደግሞ ሕግ አርቃቂዎች ሴቶችን ራሳቸውን ነው እንደ tools የሚጠቀሙት። ሴቶች ደግሞ በዚህ ጉዳይ ላይ እነሱ መጠየቅ አለባቸው፣ ማገዝ አለባቸው። ይሄ ነገር እንዴት ነው ብሎ መጠየቅ አለባቸው ከሚል ነው ይሄ ጽንሰ ሀሳብ የተነሳው። የተወያየን መደበኛ የፖለቲካ ውይይት ጊዜ እሁድ ነው የሚሆነው። መጀመሪያ እናንተን በክብር ላሰናብትና ከቀሪው አድማጭ ተመልካቾች ጋር አወራለሁ። ዶክተር ቤዛ ከልብ አመሰግናለሁ። ኤልሲ የህግ ባለሙያ ናት፣ ከልብ አመሰግናለሁ። ፍራኦል ወንድሜ ከልብ አመሰግናለሁ። በሚቀጥለው ጊዜ በተለያዩ ፕሮግራሞች እንገናኛለን። ከነ ልዩነቶቻችን እንደየሰዓት አቆጣጠራችሁ መልካም ምሽት ይሁንላችሁ። ቀንም ከሆነ መልካም ውሎ።
Thank you ቴዳዬ፣ I appreciate you። ሌላ ጊዜም platform ህን ቅድም እንዳልኩት ግማሹ ህዝብ ሴት ነው እና ስለ ፖለቲካ topic ብላችሁ ስታወሩ ብዙ ጊዜ የሴቶችን ጉዳይ ከፖለቲካ topic ውጭ አድርጋችሁ ነው የምታዩት። እና ስለ ሴቶች ጥቃትስ ምን ትላለህ? ስለ ሴቶች መደፈርስ ጦርነት ላይ ምን ትላለህ? ምናምን እያልክ ፖለቲኮችንም አስታውሳቸው፣ እንዳለን ሰው እንደሆነን አስታውሳቸው። Thank you።
እሺ፣ thank you፣ ከልብ አመሰግናለሁ ሁላችሁንም።
እሺ፣ እኔም በጣም ነው።
Thank you።
በጣም አመሰግናለሁ። ብዙ ጊዜ ለመግባት ፈልግ ነበር፣ በተለይ ስለ ፌዴራል መንግስት በተመለከተ እና ሌላ ጊዜ ጠይቅህ እድል እንድሰጠኝ ስላሁኑ አመሰግናለሁ በጣም።
ፖለቲካ ታወሪያለሽ?
አዎ፣ እኔ ጠቅላይ ሚኒስቴሩ ወደ ስልጣን በመጣበት ጊዜ ስለ ህገ መንግስት የጠየኩት እኔ ነበርኩ። ስለ ህገ መንግስቱ እንዲሻሻል ጠይቄው ካስታወሳችሁኝ ነበር።
ቪዲዮ ታብሪ
ጠበቆችን ሰብስቦ ሲያወያይ መንግስቱ እንዲሻሻል እና ፌዴራሊዝም ለኢትዮጵያ ጠንቅ እንደሆነ የዛኔ ጥያቄ ጠይቄ ነበር እና ያው በዛ በተነሳ ብዙ መከራ ደርሶብኝ ያው ለጊዜው ኢትዮጵያ ውስጥ የለሁም እና ሀሳቤን ስለ ህገ መንግስቱን በተመለከተ እንደ ኢትዮጵያ ለሀገር ይጠቅማል አይጠቅምም የሚል debate ምናምን ውስጥ ካለ ወይም ህገ መንግስቱን በተመለከተ ብታስገባኝ ለመወያየት ደስ ይለኛል።
ቪዲዮ
እና ሀረር ላይ ህገ መንግስቱን በተግባር በጥናት የተደገፈ ነገር አድርግ ማሳየት እችላለሁ።
Okay፣ እኔ እንደውም እንደዚህ አይነት ሰው በጣም ነው የምፈልገው። በመንፈሳዊ ዓለም ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር የሚል አለ። ወይም ደግሞ መንፈሳዊ ጉዳይ ከሆነ መጽሐፍ ቅዱስ ነው የምታጣቅሽው። ማንም የኢትዮጵያን ፖለቲካ የሚተነትን ቢኖር እንደ ህገ መንግስቱ ይተንትን የሚል ደግሞ የኔ ንግግር ነው። ያለ ህገ መንግስቱ ፖለቲካ እንዴት ይተነተናል ብዬ ብዙ ጊዜ እናገራለሁ። እና በተለይ በህገ መንግስቱ ላይ ያካበተ ልምድ አለኝ የምትይ ከሆነና ቪዲዮ ታበሪያለሽ። እኔ ቤት ፖለቲካ ሲሆን ቪዲዮ ያበራሉ ሌሎቹ፣ እና ታበሪያለሽ?
አበራለሁ ቪዲዮ፣ ችግር የለም።
በጣም ጥሩ። ሴቶች በጣም ይፈለጋሉ። እሁድ እንጠብቅሻለን። ለአድማጭ ተመልካች አሪፍ ውይይት እናደርጋለን ብዬ ተስፋ አድርጋለሁ። ምናልባት እንደ ቤት ስራ ዋለልኝ መኮንን የሚባል ሰው ታውቂያለሽ?
አውቃለሁ በደንብ።
አንበሳ። ስለዚህ የዋለልኝ መኮንን ጽሁፎችን በደንብ አንብበሽ፣ እሳት እሳት የላሱ ፖለቲከኞች አሉ። ከእነሱ ጋር ዋናው ነገር ምንድነው? ሀሳብ መለዋወጥ ነው። የብሔር ፖለቲካ እንዴት ነው የተጀመረው? እንዴት አሁን ላለንበት ደረጃ ደረስን? ህገ መንግስት ውስጥ በአግባቡ እየተተረጎመ ነው ወይ? ራሱ ህገ መንግስት ውስጥ እርስ በርሳቸው የሚጣረሱ አንቀጾች የሉም ወይ? የሚሉትን በማስረጃ እና በእውቀት ላይ እንወያያለን። ተዘጋጅተሽ ነይ ኤልሲነት።
እሺ፣ አመሰግናለሁ ሁለታችሁንም። እሺ።
እሺ፣ ከልብ አመሰግናለሁ ኤልሲ። እሺ።
Thank ቴዲ። አይ እዚህ ውስጥ ፍራኦል አንተ ጋር ስገባ ፖለቲካ ተንታኝ ሆነ እንደ ይላሉ። እኔ የክርስቶስ ፖለቲካ ተንታኝ ነኝ። የምድራዊው ነገር ላይ ብዙም የለውም። እዚህ ጋር የመጣሁት ከቴዲ ጋር በሌላ ማህበራዊ ጉዳይ ላይ ነው እና ለዛ ነው። Thank you ቴዲዬ፣ በጣም አመሰግናለሁ። ተባረክ። መልካም ምሽት።
ሌላ ጊዜ እንገናኛለን። አንድ ለአንድ እንደዚሁ እንጫወታለን።
እሺ ቴዲዬ፣ thank you።
እሺ ወንድሜ፣ እሺ። I think ቀደም ሲል የነበረችው እህታችን ብዙ ቦታ ላይ ፖለቲካ ትተነትናለች መሰለኝ። ጎበዝ ናት። ብዙ comment ኣችሁን እያነበብኩኝ ነው። ሌላ ቦታ ላይ ገብተው ዋነኛ ዓላማ የዚህ ውይይት ዓላማ ምሁራኖች፣ እውቀት ያላቸው ሰዎች፣ ጨዋዎች እንዲመጡና ተከብረው መጥተው ተከብረው እንዲሄዱ ማድረግ ነው። ለዛ ደግሞ ኃላፊነቱን እኔ ወስዳለሁ። ማንም ጋጠ ወጥ ነኝ ባይ መጥቶ አፉን አይከፍትባቸውም። እዚህ ጋር አድማጭ ተመልካቾቼ መከበር አለባቸው። በዛ ላይ ዜሮ ጥርጣሬ እንዳይገባችሁ፣ ዜሮ ጥርጣሬ። ፖለቲካ ከሆነ በፖለቲካ ቋንቋ ይተነተናል። ስፖርት ከሆነ፣ እግር ኳስ ከሆነ የምናወራው እግር ኳስን በእግር ኳስ ቋንቋ እንተነትናለን። ጎበዝ ሰዎች፣ ምሁራኖች፣ እውቀት ያላቸው ሰዎች ወደ መድረኩ መጥተው እንዲተነትኑ ማድረግ ነው ዋነኛ ዓላማ። ሀሳባቸው ምንም ሊሆን ይችላል። ይህን ነው የማደርገው። በዚህ አጋጣሚ መሳተፍ የምትፈልጉ ሰዎች ካላችሁ በውስጥ መስመር አናግሩኝ። ነገር ግን በስሜት ሳይሆን በእውቀት የምታወሩ የኢትዮጵያን ፖለቲካ ቢሆን ይመረጣል። በሚቀጥለው ሳምንት በአብዛኞች የብሔር ፖለቲካ ወይም ደግሞ የብሔረሰቦች አባት ብለው ነው የሚቆጥሩት። በአንዳንዶች ዘንድ ደግሞ የብሔረሰቦች የጠላት ብለው ነው የሚቆጥሩት። ዋለልኝ መኮንን ይባላል። የእሱን ጽሁፎች በደንብ አንብቡ። ከዛ ጋር አያይዤ እኔም የራሴን የሆነ ምልከታ አስቀምጣለሁ፣ እነሱም የራሳቸውን ምልከታ አስቀምጣሉ። ከዚህ በፊት የነበሩ ውድረት የነበሩ ፖለቲከኞች በጣም ጎበዞች ነበሩ። ስለ ዋለልኝ ጠንቅቀው ያውቃሉ። እሱን እንተነትናለን። የብሔር ፖለቲካ ከየት ተጀመረ፣ የት ደረሰ፣ አሁን ያለንበት እንዴት ሆነን ብለን እናወራለን። በያ ዘመን የነበሩ ነገሮችን የምታውቁ እነካካለን። በደርግ ዘመን መኢሶን፣ ኢሳፓ፣ ኢጫት በሉት፣ ወዝሊግ በሉት፣ እነዚህ ፓርቲዎች እንዴት ተመሰረቱ፣ እንዴት ከሸፉ፣ እነዚህን እነዚህን እያወራን ስንሄድ ፍንትው ያለ ነገር ይኖረናል ብዬ አስባለሁ። ተዘጋጁ። ሌሎቻችሁ መምህር ዘመድኩን በቀለ እባክህ ጋብዝልን፣ መጠየቅ የምፈልገው ብዙ ጥያቄዎች።